أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድ ወንድሞቼና እህቶቼ እንዴት ናችሁ? ኢንሻአላህ ያው ዛሬም በአላህ ፍቃድ የላ ኢላሃ ኢላላህ መግቢያ ክፍል 3 ፕሮግራማችንን እንቀጥላለን። በክፍል 2 ስለ ላ ኢላሃ ኢላላህ ሹሩጦች፣ መስፈርቶች ጀምረን አንደኛውን መስፈርት ዒልም የሚለውን part አይተነው ነበር። ኢንሻአላህ ከዛ የሚቀጥለው ዛሬ ይቀርባል ማለት ነው። الشرط الثاني اليقين። ሌላው ሁለተኛው ላ ኢላሃ ኢላላህ ብሎ የሚያምን ሙስሊም በላ ኢላሃ ኢላላህ ስር ሊሟሉ የሚገባቸው መስፈርቶች ውስጥ አንደኛው ዒልም ሲሆን ሁለተኛው ደግሞ አልየቂን፣ የቂን ይባላል። እርግጠኝነት፣ ከጥርጣሬ ከመዋለል ያፈነገጠ እርግጠኝነት መኖር አለበት። ወልየቂኑ ሁወ አን የንጢቀ ቢሸሃደቲ عن يقين يطمئن إليه قلبه። ሰውየው ላ ኢላሃ ኢላላህ ብሎ ሲናገር ልቡ የተረጋጋ ፍጹም እርግጠኛ ሆኖ መናገር መቻል አለበት። ምንም አይነት ጥርጣሬ ወደ ውስጡ ሳይገባና ሳይዘልቅ የላ ኢላሃ ኢላላህ ትርጓሜ የሚያመላክተው ነገር እውነት መሆኑን በልቡ እርግጠኛ ሆኖ በምላሱ ሊናገር ይገባል። فلا بد لمن أتى بها أن يوقن بقلبه። لا إله إلا الله የሚል ሰው ውስጡ እርግጠኛ መሆን አለበት። የሚናገረው ነገር ከአላህ በስተቀር በእውነት የሚመለክ አምላክ የለም የሚል ምስክርነት እስከሆነ ድረስ ሰዎች ሲሉ ሰምቼ ሳይሆን እርግጠኛ ሆኖ የሚናገረው መሆን አለበት። وأنه لا يجوز أن يصرف لغيره شيء من أنواع التأله والتعبد። ከአላህ በስተቀር ለማንኛውም አካል የአምልኮ ዘርፍ በፍጹም ሊተላለፍና ሊሰጥ አይገባም የሚል ትርጓሜ ስላለው ከአላህ ውጭ ያለው አምልኮ በጠቅላላ ከንቱ መሆኑን በማመን እርግጠኛ ሆኖ መናገር መቻል አለበት። فإن شك في شهادته፣ በዚህ የላ ኢላሃ ኢላላህ ምስክርነቱ ጥርጣሬ ከገባበት፣ أو توقف في بطلان عبادة غير الله፣ ከአላህ ውጭ ያለ አምልኮ በጠቅላላ ከንቱ መሆኑ ላይ ድምፀ ተአቅቦ የሚያደርግ ከሆነ፣ እውነት ሊሆንም ላይሆንም ይችላል አይነት የመዋለል አዝማሚያ ከያዘ ይሄ ሰው ላኢላሃ ኢላላህ አይጠቅመውም። ላኢላሃ ኢላላህ ማለቱ ከንቱ ሆነበት ማለት ነው። ምክንያቱም አላህ በቅዱስ ቃሉ እውነተኛ ሙእሚኖችን ሲያሞግሳቸው በሱረቱል በቀራ አንቀጽ 4 ላይ ምንድነው ያለው? አዑዙ ቢላሂ ሚነሽ ሸይጣን ረጂም
والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون።
እውነተኛ አማኞች አላህን ፈሪዎች ማለት والذين يؤمنون بما أنزل إليك፣ እነዚያ ወደ አንተ በተወረደው በቁርአን የሚያምኑ ናቸው። ወማ ኡንዚለ ሚን ቀብሊክ፣ ካንተ በፊት በወረዱት ቀደምት መለኮታዊ መጽሐፍትም የሚያምኑ ናቸው። ወቢልአኺረቲ ሁም ዩቂኑን፣ በመጨረሻው ቀንም ከሞት በኋላ ዳግም በመነሳት ፍጹም እርግጠኛ የሆኑ የቂን የሚሉ ናቸው ይላል። እርግጠኝነት የቂን የእምነት መሰረት ነው። በሌላ አንቀጽም እነዚሁን አማኞች አላህ ሲያወድሳቸው በሱረቱ አልአንፋል ላይ
إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله أولئك هم الصادقون.
ኢነማ ልሙእሚኑን እውነተኛ አማኞች ማለት አለዚነ አመኑ ቢላሂ ወረሱሊሂ እነዚያ በአላህና በመልእክተኛው ያመኑ ናቸው አለ። እምነታቸውን ከገለጸ በኋላ ثم لم يرتابوا በዚህ እምነታቸው ያልተጠራጠሩ ናቸው፣ እርግጠኛ የሆኑ ማለት ነው። ከዛ በኋላ ነው ወጃሃዱ ቢአምዋሊሂም ወአንፉሲሂም ፊ ሰቢልላህ በአላህ መንገድ የአላህን ቃል የበላይ ለማድረግ ሐቅን ለማንገስና ሐሰትን ለማርከስ በንብረታቸውም በነፍሶቻቸውም የሚታገሉ ናቸው። ኡላኢከ ሁሙ ሳዲቁን ፍጹም እውነተኞች ማለት እነዚህ ናቸው ይላል። እናም ላኢላሃ ኢላላህ የሚል ሰው በሚናገረው ነገር እውቀት ብቻም ሳይሆን እርግጠኛም ሊሆን ይገባል ማለት ነው። የቂን ወይም እርግጠኝነት የመጠራጠር ተቃራኒ ነውና ፍጹም እርግጠኛ ልንሆን ይገባናል። ከአቢ ሁረይራ ረዲየላሁ ዐንሁ በተላለፈልንም ሐዲስ እንደዚሁ ነቢያችን ዓለይሂ ሰላቱ ወሰላም ይሄንኑ ምክር ሰጥተውናል። ቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አቢ ሁረይራን ምን አሉት? መን ለቂተ የሽሀዱ አን ላ ኢላሃ ኢላላህ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብሎ ላኢላሃ ኢላላህ የምትለዋን የምስክርነት ቃል ሲመሰክር ሲሰጥ ያገኘኸውን ሰው ሙስተይቂነን ቢሃ ቀልቡ ልቡ በሚናገረው ነገር በላኢላሃ ኢላላህ ፍጹም እርግጠኛ የሆነ ከሆነ በሽሩሁ ቢልጀና ይህን ሰው በጀነት አበሽረው እንኳን ደስ ያለህ በለው አሉ። አላሁመ ጀዐልና ሚንሁም አላህ ከነሱ ያድርገን። ረዋሁ ሙስሊም ኪታቡል ኢማን ላይ ኢማሙ ሙስሊም ዘግበውታል። ስለዚህም ላኢላሃ ኢላላህ ብሎ የሚመሰክር ሰው እርግጠኛ ሊሆን ይገባል ማለት ነው። እና ከዚህ ሐዲስ እንግዲህ ምን እንረዳለን ከተባለ ሰውየው በምላሱ ላኢላሃ ኢላላህ እያለ እርግጠኛ ካልሆነ ጥርጣሬ ላይ የሚመላለስ ከሆነ አይጠቅመውም ምስክርነቱ፣ ጀነት ይገባል ተብሎ ከተበሰሩትም አይሆንም ማለት ነው። ግዴታ የቂን ወይም እርግጠኝነት በውስጡ ሊኖር ይገባል ነው። በሌላም ሐዲስ እንደዚሁ ይህንን ሐሳብ የሚያጠናክር ነገር እናገኛለን። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? አሽሀዱ አን ላ ኢላሃ ኢላላህ ወአኒ ረሱሉላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም እኔም የእርሱ የአላህ መልእክተኛ ነኝ ካሉ በኋላ ላ ዩለቃ አላህ ቢሂማ ዐብዱን ገይረ ሻኪን ፊሂማ፣ አንድ የአላህ ባሪያ እነዚህን የሁለት ምስክርነቶች ከአላህ በስተቀር በእውነት የሚመለክ አምላክ የለም የሚለውንና እኔ የአላህ መልእክተኛ ነኝ የሚለውን የላ ኢላሃ ኢላላህ ሙሐመዱን ረሱሉላህ ምስክርነትን አንድ ባሪያ በልቡ እርግጠኛ ሆኖ ሳይጠራጠር ነገ አላህን አይገናኝም ኢላ ደኸለል ጀና ቀጥታ ጀነት የገባ ቢሆን እንጂ አሉ። ይሄም ኢማሙ ሙስሊም ኪታቡል ኢማን 27ኛው ሐዲስ ላይ የዘገቡት ነው። እንደዚሁም ኢማሙ አህመድ በሙስነዳቸው ላይ ዘግበውታል ማለት ነው። ስለዚህም የቂን እርግጠኝነት የላ ኢላሃ ኢላላህ መስፈርት ነው፣ ጥርጣሬ ሊኖር አይገባም የሚለውን ይሄም ያጠናክርልናል ማለት ነው። ኢማም ኢብኑ ሒባን ረሂመሁላህ በሰሒሃቸው ላይ ይህንን ሐዲስ ሲያብራሩት ምንድን ነው ያሉት? ذكر البيان بأن الجنة إنما تجب لمن شهد لله جل وعلا بالوحدانية። ጀነት ግዳጅ የምትሆነው ለአምላካችን ለአላህ ከሱ በስተቀር በእውነት የሚመለክ አምላክ እንደሌለና ብቻውን ያለ ጌታ መሆኑን ለመሰከረ ነው። ታዲያ ሲመሰክርም ወካነ ذلك عن يقين من قلبه ከልቡ በሆነ ፍጹም እርግጠኝነት መሆን አለበት። ላ عن الإقرار بالشهادة يوجب الجنة للمقر بها دون أن يقر بها بالإخلاص። ዝም ብሎ በምላሱ ላረጋገጠና ለመሰከረ በኢኽላስ ልቡም እንደዚሁ በእርግጠኝነት ላልተደላደለ ሰው በፍጹም አይሆንም። የቂን ወሳኝነት አለው ማለት ነው። እርግጠኛ ልንሆን ይገባናል። ላኢላሃ ኢላላህ የሚያመላክተው ነገር ከአላህ በስተቀር በእውነት የሚመለክ አምላክ የለም ከሆነ ይህን ምስክርነት የሚሰጥ ሰው እርግጠኛ መሆን መቻል አለበት። ጥርጣሬ የሙናፊቆች ባህሪ ስለሆነ ማለት ነው፣ የአማኞች ባህሪ አይደለም። አላህ ሙናፊቆችን በቅዱስ አንቀጹ ላይ ሁሌም ሲገልጻቸው ወርታበት ቁሉቡሁም ፈሁም ፊ ረይቢሂም የተረደዱን ይላል። ልቦቻቸው የሚጠራጠሩ ናቸው፣ በጥርጣሬያቸው ላይ የሚዋልሉ ናቸው ነው። ጥርጣሬ አኼራ ላይ ከእሳት አያድንም። እርግጠኛ ልንሆን ይገባናል። አንዳንድ ሰዎች እንደሚሉት ጽድቅና ኩነኔ ቢኖርም ባይኖርም ከክፉ ደግነት ሳይሻል አይቀርም የሚለው አባባል ኢስላም ውስጥ ተቀባይነት የለውም። አኼራ መኖሩን እርግጠኛ የሆነ ሰው፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን ያመነ ሰው በዚህ እምነቱ ፍጹም እርግጠኛ ሊሆን ይገባዋል። ስለዚህም የላኢላሃ ኢላላህ ሁለተኛው ሸርጥ ምንድነው? አልየቂን፣ ፍጹም እርግጠኛ መሆን፣ ጥርጣሬ ያልተቀላቀለበት ማለት ነው። ሶስተኛው ሌላው የላኢላሃ ኢላላህ ሸርጥ አሸርጡ الثالث الصدق፣ እውነት ብሎ ከልብ መቀበል፣ አለማስዋሸት፣ አለመመለስ። የመጀመሪያው አልዕልም ብለናል። የላኢላሃ ኢላላህን ትክክለኛ ፍቺ ትርጓሜ ማወቅ። ሁለተኛው ደግሞ አሁን እንዳየነው አልየቂን፣ ፍጹም እርግጠኛ መሆን፣ ጥርጣሬ ያልታከለበት። ሶስተኛ እውነት ብሎ መቀበል። فمن قال الشهادة بلسانه وأنكر مدلولها بقلبه فإن هذه الشهادة لا تنجيه. لا إله إلا الله የምትለዋን የምስክርነት ቃልን በምላሱ ተናግሮ ነገር ግን በውስጧ የምታመላክታቸው የሆኑ ትርጉሞችን የላኢላሃ ኢላላህ ምልክቶችን በልቡ ያልተቀበለና ያስተባበለ ሰው የምላስ ምስክርነቱ ብቻውን አያድነውም። በል የድኹሉ ፊ ዓዳድ ልሙናፊቂን፣ በመናፍቃን ማህበር ውስጥ የሚካተት ይሆናል። እንደውም አላህ ስለነሱ ሲናገር ሱረቱል ሙናፊቁን ቁጥር 1 ላይ ምንድነው ያለው? ኢዛ ጃአከ ልሙናፊቁነ ቃሉ፣ መናፍቃን አንተ ዘንድ በሚመጡ ጊዜ ይላሉ ነሽሀዱ ኢነከ ለረሱሉላህ፣ አንተ የአላህ መልእክተኛ መሆንህን እንመሰክራለን ይላሉ። ወላሁ ያዕለሙ ኢነከ ለረሱሉህ፣ አላህ መልእክተኛው መሆንህን ያውቃል። ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን፣ መናፍቃን ግን በልባቸው ውሸታሞች መሆናቸውን ይመሰክራል አለ። አላህ በምላሳቸው አንተ የአላህ መልእክተኛ መሆንህን እንመሰክራለን ማለታቸውን ውድቅ አላደረገውም። በምላስ ተናግረዋል። ውስጣቸው ያላመነው እውነት ብሎ ያልተቀበለው በመሆኑ ግን ውሸታሞች ናቸው ብሏል። ስለዚህ በምላስ መናገር ብቻ ሳይሆን እውነት ብሎ መቀበልንም ይጠይቃል። ሲድቅ የሚባል ነገር መኖር አለበት። እውነተኛ ሊሆን ይገባዋል ማለት ነው። በተለይ ይሄ አስድቅ ፍጹም እውነት ማለት የላኢላሃ ኢላላህ ሸርጥ መሆኑን ከሚያመላክቱ ነቢያዊ ሐዲሶች መካከል ኢማሙ ሙስሊም የዘገቡት ሰሒህ ሐዲስ አለ። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ማ ሚን አሐድን፣ አንድም ሰው የለም፣ የሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩንና እኔ የአላህ መልእክተኛ መሆኔን የሚመሰክር አንድም ሰው የለም፣ ሲድቀን ሚን ቀልቢህ፣ ከልቡ ፍጹም እውነተኛ ሆኖ ማለት ነው። ኢላ ሐረመሁ አላሁ ዐለ ናር፣ አላህ በዚህ ሰው ላይ እሳት ውስጥ እንዳይገባ እርም ቢያደርግበት እንጂ ማንም የለም አሉ። ከልብ እውነት ብሎ መቀበል ጀነት ይከታል ማለት ነው። በሌላም ሐዲስ የአላህ መልእክተኛ አብሽሩ፣ እንኳን ደስ ያላችሁ፣ ወበሽሩ መን ወራአኩም፣ ከናንተ ኋላ ያሉትንም እንደዚሁ አበስሩ። ምን በማለት? أنه من شهد أن لا إله إلا الله صادقا بها፣ لا إله إلا الله የምትለዋን ከልቡ እውነት ብሎ አምኖ የመሰከረ ሰው ደኸለ الጀና፣ ጀነት ገባ ብለዋል። ከልቡ ሳያምንበት በምላስ ግን የተናገረ ሰው ጀነት አይገባም ማለት ነው። ለእሳት የሚዳረግ መሆኑን ያሳየናል። ይሄ የመናፍቃን ባህሪ ነው። ለምን ሙናፊቆች إن المنافقين في الدرك الأسفل من النار እንደተባለው ከጀሃነም እሳት የመጨረሻው አዘቅት ውስጥ የሚወረወሩ ናቸው። እናም ይሄ ሶስተኛው መስፈርት ነው። ኢንሻአላህ አላህ ከፈቀደ በቀጣዩ ስለ አራተኛው መስፈርት እንመለከታለን። ሶስቱን እንዳንረሳቸው፣ አንደኛ ዒልም ነው እውቀት፣ ሁለተኛ የቂን፣ ሶስተኛ ደግሞ ስድቅ እውነት ብሎ መቀበል ነው። አላህ በሰማነው ተጠቃሚ ያደርገን።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።